ማን ይመስገን? ማን ይክበር? ማን ስሙ ከፍ ከፍ ይበል? እግዚአብሔር ይክበር ይመስገን። ለዚህ ቀን፣ ለዚህ ዕለት፣ ለዚህ ሰዓት መድረስ በራሳችን ጉልበት፣ በራሳችን አቅም፣ በራሳችን ችሎታ የማይሆን ወገኖቼ፣ በዚህ ዘመን ነቅቶ መሽቶ ሲነጋ ምን መሆን እንዳለብን፣ ምን እንደምንሆን፣ ምን እንደሚፈጠር እርግጠኛ ባልሆንበት ዘመን፣ በዚህ ጊዜ ጠዋት ያየነውን ከሰዓት ማየት ባቃተን በዚህ ጊዜ፣ ቁርስ አብረን በልተን ምሳ አብረን ያልበላነውን ሰው፣ ምሳ አብረን በልተን እራት የተለያየነውን ሰው፣ ጠዋት ምን እንደሚፈጠር እርግጠኛ ባልሆንበት ዘመን መሽቶ ሲነጋ የምናመሰግነው ስሙን ከፍ ከፍ የምናደርገው አምላክ ስላለን በይበልጥ እኛ ክርስቲያኖች የተዋሕዶ ልጆች በማለዳ ተነስተን የጣፈጠ እንቅልፍ የሰጠንን በሌሊትም ጥበቃው ያልተለየንን አምላክ ዘወትር ልናመሰግነው ይገባልና እግዚአብሔር በሰጠን መጠን፣ እግዚአብሔር ባደረገልን መጠን፣ እግዚአብሔር በዋለልን መጠን የምንሰጠው ነገር ባይኖረንም በሰጠን አንደበት በሰጠን እጅ ግን እሱን እናመሰግነዋለን። ስሙ ይክበር ይመስገንልን። ወገኖቼ ልብ ካልን ካስተዋልን እግዚአብሔር ከከለከለን የሰጠን ይበዛል። ያደረገልን ነገር ይበዛል። አናስተውልም እንጂ ቁጭ ብለን እንኳን ለመነሳት ማን ሲፈቅድ ነው? ጠቅልሎ ለመጉረስ አላምጦ ለመዋጥ ማን ሲፈቅድ ነው? የበላነውን ከሰውነታችን እንዲስማማ የሚያደርግ ማን ሲፈቅድ ነው? እግዚአብሔር ይክበር ይመስገን። ወገኖቼ አመስግኑት። ከከለከልከኝ የሰጠኸኝ ይበዛል፣ የከለከልከኝም ለጥቅሜ ከለከልከኝ እያልን እናውራ፣ ልናመሰግነው እግዚአብሔርን ስሙን ከፍ ልናደርገው ይገባል። ብዙዎች በዚህች ሰዓት ብዙ ሰባኪያን እንደሚናገሩት በዚህች ቀን በዚህ ቦታ ላይ ተገኝተው እንደናንተ ለማስቀደስ፣ እንደናንተ ኪዳን ለማድረስ፣ እንደናንተ ማህሌት ለመቆም፣ እንደናንተ ሥጋ ወደሙን ለመቀበል፣ እንደናንተ የእግዚአብሔርን ቃል ለመስማት፣ እንደናንተው ዝማሬ ለመስማት እልል ለማለት ጓጉተው ነበረ። ግን አልተገኙም፣ ግን አልቻሉም። በበሽታ ወድቀው በየሆስፒታሉ መርፌ ተሰክቶላቸው ኦክስጂን ተሰክቶላቸው በመከራና በሲቃ መተንፈስ እንኳን አቅቷቸው የተሰቃዩ ብዙ ናቸው። እኛ እዚህ የደረስነው የተመጣጠነ ምግብ ስለበላን አይደለም። እዚህ የደረስነው ጥሩ መኝታ ስላገኘን ለኑሯችን ጠንቃቃ ስለሆን አይደለም። የተጠነቀቀልን ማን ስለሆነ ነው? እግዚአብሔር ነው። ወገኖች ክብር ምስጋና ለስሙ ይሁንለት። ተመልከቱ፣ መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ያዕቆብን በምድረ በዳ አገኘው። ጭው ባለ በረሃ፣ ምንም በሌለበት በረሃ እግዚአብሔር ያዕቆብን አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይንም ብሌን ሳሳለት ይላል። ተመልከቱ። እግዚአብሔር ይክበባችሁ ሁላችሁንም። ስለዚህ ማን ስለረዳን እዚህ ደርሰናል። ምስጋናችሁ ስላላረካኝ ነው ይሄን የምናገረው። በጭብጨባና በእልልታ አመስግኑት ወገኖቼ። ብዙ ቦታ እንናገራለን፣ ብዙ ቦታ እንሰብካለን፣ ብዙ ቦታ እናስተምራለን። ስናስተምር ሁል ጊዜ የምናገረው ነገር እኔ በዚህ ዘመን አንድ ጉዳይ በጣም ትንሽ ጉዳይ ይዛችሁ ቀበሌ ሄዳችሁ ጉዳያችሁ በጣም ትንሽ የምትሏት ጉዳይ በአንድ ቀን እንኳን መፈጸም ያቃተበት ዘመን ላይ ነው ያለን። እንደው በአንድ ቀን አንድ ጉዳይ አንድ ቀን መፈጸም ያቃተን ሰዓት ላይ ነው ያለን። ጠዋት ስንመጣ ከነገ ወዲያ ስንመጣ ጉዳያችን ዕለት ዕለት አዲስ እየሆነ በዚህ ላይ አንዱ የቀበሌ ሊቀመንበር ስናል ለማግኘት 30 ቦታ ተፈትሸን ነው የምንገባ። እዚህ ስትመጡ የፈተሻችኋል አለ እንዴ? በማርያም የለም አይደል? እንደው አሁን በዚህ በኩል ቅዱስ ገብርኤል ቢቆም በዚህ በኩል ቅዱስ ሚካኤል ቢቆምና ያልሰረቀ ያልዋሸ በሐሰት ያልተናገረ በሐልዮ በገቢር በነቢብ ኃጢአት ያልሰራ ብቻ እየተፈተሸ ይግባ ቢባል እዚህ ውስጥ ሰው ይኖር ይሆን? ሚገባ ይኖር ይሆን? አያችሁ፣ የኔና የእናንተ ጌታ የኔና የእናንተን እርቃን ለመሸፈን እሱ እርቃኑን ተሰቀለልን። ክብር ምስጋና ለስም አጠራሩ ይሁንለት። ይሄ ነው የእኛ ጌታ፣ በደላችንን ያላየ። እስመ ለነ ለኃጥኣን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ። አቤቱ እኛን ኃጢአተኞች እኛን በደለኞች ብትምረን ያን ጊዜ አንተ መሐሪ ትባላለህና ጻድቃንንስ ከሥራቸው የተነሳ ትምራቸዋለህ አለ። የማረን በደላችንን ሸሽጎ በቤቱ የሰበሰበን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁንለት። እጅግ የምወዳቸው አባቴ መልአከ አርያም ቆሞስ አባ ገብረ ሥላሴ እስከማውቃቸው ድረስ ወንጌላዊ አንደበተ ርቱዕ ናቸው። እሳቸው ፊት ቆሞ መስበክ ራሱ ከባድ ነው አውቃለሁ። ግን ለመታዘዝ ያክል ጥቂት ደቂቃዎች እግዚአብሔር እንደፈቀደልን እንማማራለን። የሚያስተምረን የሚመክረን የሚገስጸን አምላካችን እግዚአብሔር ከሁላችን ጋር ይሆንልን። እስቲ ሁላችሁም ድምፃችሁን ከፍ አድርጉና እንዲህ በሉ፣ ፊቴን በሉ ወደ እግዚአብሔር መለሱ። እስቲ ድገሙት፣ ፊቴን ወደ እግዚአብሔር መለሱ። እግዚአብሔር ከሁላችን ጋር ይሁን። ቃሉ በልቦናችን ገብቶ 30፣ 60፣ 100 የሚያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ይህ ቃል በትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ ያለ ኃይለ ቃል ነው። እግዚአብሔር ያስተምራል፣ እግዚአብሔር ይመክራል፣ እግዚአብሔር ይገስጻል፣ ደግሞም በቃሉ ያጽናናልና የጎደለንን ሁሉ በቃሉ እንዲሞላልን አምላካችን እግዚአብሔር ይርዳን። ባዘንን ጊዜ የምንጽናናበት፣ በጎደለን ጊዜ የሚሞላልን፣ ባቀረቀረን ጊዜ ቀና የምንለው በእግዚአብሔር ቃል ነው ወገኖቼ። በማን ቃል ነው? በማን ቃል ነው? በእግዚአብሔር ቃል ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ የዮሐንስ መጥምቅ ደቀ መዛሙርት መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው ደግሞ ሲያጠምቅ ብዙ ሰዎች ሲከተሉት አየን። እሱ ማን ነው? ይመጣል ያልከው እሱ ነው ወይ ብለው ጠየቁት። አዎ አስቀድሜ ነግሬያችኋለሁ፣ ከኔ የሚልቀው ከኔ የሚበልጠው ይመጣል ብያችኋለሁ አላቸውና ሙሽራይቱ ያለችው እሱ ሙሽራ ነው። ሚዜውም በሙሽራው ቃል ደስ ይለዋል አለ። ሙሽራይቱ የተባለች ቤተ ክርስቲያን ናት። ሙሽራው የተባለው ክርስቶስ ነው። ቆሞ የሚሰማው ሚዜው ያለው ደግሞ በእኛ ምትክ የቆመው ዮሐንስ ራሱን ቃሉን የሚሰማ የኢየሱስ ክርስቶስን ቃል የጌታውን ቃል የሚሰማ ደግሞ በሙሽራው ቃል ደስ ይለዋል አለ። ደስ አላላችሁም? በእግዚአብሔር ቃል ደስ ያላችሁ ሰዎች አመስግኑ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 3 ላይ ለሚበላ ለሚጠጣ ከንቱ ስለሆነ ነገር ስለምን ዘወትር ትደክማላችሁ አለ ነቢዩ። ለሚበላ ለሚጠጣ ከንቱ ስለሆነ ነገር ብቻ ስለምን ትደክማላችሁ አለና አድምጡኝ አለ። ምን በሉኝ? ምን በሉኝ? አድምጡኝ አለና በረከትን ብሉ ሰውነታችሁም በጮማ ደስ ይበለው ይላል። ጮማ የተባለው የክርስቶስ ቃል ነው ወገኖቼ። በቃሉ እንድንጽናና እንድንደሰት አምላካችን እግዚአብሔር ይርዳን። ነቢየ እግዚአብሔር ዳንኤል የተናገረው ኃይለ ቃል ፊቴን ወደ እግዚአብሔር መለስኩ አለ። ለምን ይሆን? ዳንኤል ማለት የቃሉ ትርጉም እግዚአብሔር ዳኛ ነው፣ እግዚአብሔር ፈራጅ ነው ማለት ነው። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ዳንኤል የሚባል ሰው ስም ያላችሁ ሰዎች ካላችሁ የስማችሁን ትርጉም እወቁት። ዳንኤል ማለት እግዚአብሔር ፈራጅ፣ እግዚአብሔር ዳኛ ነው። መጽሐፍ ቅዱስም እግዚአብሔር የእውነት ዳኛ ነው ይላል። እስቲ ሁላችሁም በሉ እግዚአብሔር በሉ የእውነት ዳኛ ነው። እግዚአብሔር የምን ዳኛ ነው? የእውነት ዳኛ ነው። ሐሰተኞች ዳኞች አሉ። ፍርድ የሚያጓድሉ፣ ድሃ የሚበድሉ፣ ድሃ የሚያስለቅሱ፣ ዘር አይተው ወገን አይተው ብር አይተው ፍርድ የሚያዳሉ።
ትውልድ የሚያስለቅሱ ብዙ ሐሰተኞች ባሉበት ዘመን እውነተኛው ዳኛ ሀብት አይቶ ስልጣን አይቶ ዘር ቆጥሮ የማያዳላ እውነተኛው ዳኛ ማን ነው ወገኖቼ? ክብር ምስጋና ለስሙ ይሁንለት፣ እግዚአብሔር ነው። በትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ ስታነቡ ሰይጣንም የእግዚአብሔርን ካህን ኢያሱን ይከሰው ዘንድ በእግዚአብሔር ፊት ቆመ ይላል። ሰይጣንም ካህኑን ኢያሱን ይከስ ዘንድ በእግዚአብሔር ፊት ቆመ። የእግዚአብሔርን መልአክ ከጎናቸው ከቀኛቸው ቆሞ ነበረ። ሰይጣን ከሳሽ ነው። እግዚአብሔር ከከሳሽነት ሕይወት ይጠብቃችሁ ወገኖቼ። አንዳንድ ሰዎች ከሳሽነት ጠባያቸው ቄሱን መክሰስ፣ ዲያቆኑን መክሰስ፣ ሰባኪውን መክሰስ፣ አገልጋዩን መክሰስ ልማዳቸው የሆነ የራሳቸውን ነውር ያላዩ የራሳቸውን ነውር የማይመለከቱ ከሳሽነት የደም ስራቸው የሆነ ሰዎች አሉ። ከሳሽነት የሰይጣን ነው ወገኖች። ካህኑ ኢያሱን ለመክሰስ ሰይጣን ቆመ። ልብ በሉ። ከሳሽ ማን ነው? ከሳሽ ማን ነው? ሰይጣን ነው። ተከሳሽ ማን ነው? ኢያሱ ነው። ደስ ይበላችሁ። ዳኛው ግን መድኃኔዓለም ነው። ክብር ምስጋና ለስሙ ይሁንለት። የሚገርመው ቃሉ ላይ ሲናገር ሰይጣን ገና ክሱን ከማውራቱ በፊት በፍርድ ቤት ስርዓት መቼም መጀመሪያ ከሳሽ ነው የክሱን አቤቱታ የሚያቀርበውና ሰይጣን የኢያሱን ኃጢአት የኢያሱን በደል ከመዘርዘሩ በፊት እግዚአብሔር ቀድሞ ተናገረው ይላል። ሰይጣንን እግዚአብሔር ቀድሞ ይናገርልህ። ቀድሞ ተናገረው። አንተ ሰይጣን አለው፣ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ አለው። ሰላም የነሳንን ሰይጣን እግዚአብሔር ይገስጽልን። ፍቅር የነሳንን ሰይጣን እግዚአብሔር ይገስጽልን። መስማማት የነሳንን ሰይጣን እግዚአብሔር ይገስጽልን። ትዳራችንን የሚበጠብጠውን ሰይጣን እግዚአብሔር የድንግል ልጅ ክርስቶስ ይገስጽልን። እግዚአብሔር ይገስጽህ አለውና ይሄ ከእሳት ያመለጠ ትንታግ አይደለምን አለውና ሰይጣን ፊት እግዚአብሔር ኢያሱን ከፍ ከፍ አደረገው። ከሳሾቻችን ፊት እግዚአብሔር እድል ፈንታ አይሰጠንም። ቻችን ምንም እንኳን ያደፈ ቢሆንም ታሪካችን፣ ምንም እንኳን የቆሸሸ ቢሆንም ማንነታችን፣ እግዚአብሔር ለአገልጋዮቹ መቼም ቢሆን አገልጋዮችን ወደፊት ወደ ለጠላት አሳልፎ አይሰጥም፣ ለከሳሽ አሳልፎ አይሰጥም። ኢያሱ ችግር ሳይኖርበት ቀርቶ አይደለም። መጀመሪያ ግን ሰይጣንን አዋረደውና አባረረው ከዚያ ቦታ ላይ። ኢያሱም ብቻውን ቆመ ይላል። ልብሱ ያደፈ ነበር፣ የቆሸሸ ነበር፣ ጥምጣሙ ሁሉ ቆሽሿል። እግዚአብሔርም አለ፣ አሽከሮቹን አዘዘ፣ በሉ የኢያሱ ጥምጥም ቆሽሿል፣ ልብሱም አድፏል፣ ነጭ ልብስ አልብሱት፣ ጥምጣሙን ቀይሩለት አለና ከዛሬ ጀምሮ ለዘላለም አበሳህን ካንተ አርቄልሃለሁ አለው ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የእውነት ዳኛው መድኃኔዓለም ኢየሱስ ክርስቶስ ነው። ዳንኤል ማለት የስሙ ትርጉም እግዚአብሔር ዳኛ ነው ማለት ነው። ይሄ ታላቁ ነቢይ ዳንኤል በአናብስት ጉድጓድ ተጥሎ እምነቱን ያስመሰከረው ዳንኤል በቤተ መንግሥት ገብቶ ለአምላኩ ያለውን ክብር ለሰከንድ ያልቀየረ ዳንኤል፣ ወደ እግዚአብሔር መንበርከክ ያላቆመ ዳንኤል አንድ ቀን በሁለተኛ መጽሐፈ ዜና መዋዕል ምዕራፍ 36 ከቁጥር 11 ጀምሮ ስታነቡ ሴዴቅያስ መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነበር ይላል ታሪኩ። የ21 ዓመት ጎልማሳ ነበር። እስራኤልን ለ11 ዓመት ገዛ። እስራኤልን ለ11 ዓመት አስተዳደረ። ከዚያ በኋላ ግን ሴዴቅያስ በእግዚአብሔር ላይ አመፀ ይላል ወገኖች። ስልጣን የማን ነው? አይሰማም። የማን ነው? እግዚአብሔር ስልጣን ይሰጣል። እግዚአብሔር ዙፋን ላይ ማስቀመጥ ይችላል፣ ከዙፋን ማውረድ ይችላል። እግዚአብሔር ማክበር ይችላል፣ ማዋረድም ይችላል። እግዚአብሔር ማንሳት ይችላል፣ መጣልም ይችላል። ከፋ ስልጣን ሰጠው።
11 ዓመት እስራኤልን ከገዛ በኋላ ሴዴቅያስ በእግዚአብሔር ላይ አመፀ ይላል። እስቲ አሜን በሉ። እግዚአብሔር ላይ ከማመፅ መድኃኔዓለም ይጠብቀን። ወላዲተ አምላክ ትርዳን። ወገኖች፣ የአመፅ መልሱ፣ የአመፅ ደሞዙ፣ የአመፅ ክፍያው ከባድ ነው። መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ደግሞስ አመፃ እየጨመራችሁ ስለምን ትቀሰፋላችሁ ይላል። እግዚአብሔር ከመቀሰፍ ይጠብቀን። እግዚአብሔር ከመቀሰፍ ይጠብቃችሁ። ወገኖቼ፣ በኢትዮጵያ ባህል አንድ ሰው ተቀሰፈ የሚባለው በመካከለኛው ዕድሜ ሲጠራ ነው አይደል? በ20 ዓመት ሲጠራ፣ በ25 ዓመት ሲጠራ፣ በ30 ዓመት ወደ ሞት ሲጠራ፣ ወደ እግዚአብሔር ሲጠራ የመጀመሪያ ጥያቄያችሁ በ25 ዓመቱ እኮ ሞተ የገሌ ልጅ ስትባሉ ውይ ምን ሆኖ ነው? ወልዷል አልወለደም፣ አግብቷል አላገባም፣ ተቀሰፈ ትላላችሁ። ይሄ የአበሻ ብሂል ነው። በቤተ ክርስቲያናችን አስተምህሮ ከዘራም ይዞ ሽበትም አውጥቶ መቀሰፍ አለ። ለዚህ ነው አሜን በሎ ያልኳችሁ። አሁንም ከመቀሰፍ እግዚአብሔር ይጠብቀን። ንስሐ ሳይገቡ መሞት መቀሰፍ ነው። ስጋውን ሳይበሉ ደሙን ሳይጠጡ መሞት መቀሰፍ ነው። ደግሞስ አመፃ እየጨመራችሁ ስለምን ትቀሰፋላችሁ አለና ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል። የሰው ልጅ አለ ከእግር ጥፍሩ እስከ ራስ ፀጉሩ ጤና የለውም ይልና ወረድ ብሎ በሌላ ያምፀዋልና ይላል። ዛሬ ወገቤንም አይላል፣ ጨጓራዬንም አይላል፣ ራሴንም አይላል። ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል፣ አምፀውብኛልና ይላል። እግዚአብሔር ላይ እንዳናምፅ እሱ ይርዳል። ወገኖቼ እንዴት ነው ማመፅ? ወንድምህን ስታማ እግዚአብሔር ላይ ታምፃለህ። ዘረኛ ስትሆን እግዚአብሔር ላይ ታምፃለህ። ጉበኛ ስትሆን እግዚአብሔር ላይ ታምፃለህ። ሐሜተኛ ስትሆን እግዚአብሔር ላይ ታምፃለህ። በሐሰት ስትመሰክር እግዚአብሔር ላይ ታምፃለህ። ከሰው ስትቀማ እግዚአብሔር ላይ ታምፃለህ። አመፁን ሁሉ እንዲያርቅልን ቅዱስ ፈቃዱ ይሁንልን። አመፀ። እግዚአብሔርም ሴዴቅያስን አስነሳና በእስራኤል ላይ ጨካኝ ንጉሥ አመጣ ይላል። እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ፣ ለቤተ መቅደሱ ክብር የለው ንጉሥ መጣ። ያም ንጉሥ የመጀመሪያ ተግባሩ ይላል፣ ያም ንጉሥ የመጀመሪያው ስራው የኢየሩሳሌምን ቤተ መቅደሶች ማፍረስ፣ በሮቿን በእሳት ማቃጠል ነበረ። ይሄ ጨካኝ ንጉሥ መጣና የኢየሩሳሌምን ቅጥር አፈረሰ፣ በሮቿን በእሳት አቃጠለ። በዚህም ጊዜ የኢየሩሳሌም ቤተ መቅደስ መፍረስ፣ የበሮቿ በእሳት መቃጠል ያንገበገበው ዳንኤል ለጸሎት ወደ እግዚአብሔር ተንበረከከ ይላል። ወደ ማን ተንበረከከ? እኔና እናንተን ምን አንበርክኮን ይሆን? አሁን ሱሱ አንበርክኮን አለ። የተለያየው ኃጢአት አንበርክኮን አለ። ዳንኤል ወደ እግዚአብሔር ተንበረከከ። ታሪኩ ሲነግረን እንዲህ ይላል። በዚያም ወቅት እኔ ዳንኤል እጾምና እጸልይ ዘንድ ማቅ ለብሼ በአመድም ላይ ሆኜ ፊቴን ወደ እግዚአብሔር መለስኩ አለ። ተመልከቱ። የኢየሩሳሌም ቅጥር በፈረሰ በዚያን ጊዜ፣ በሮቿ በእሳት በተቃጠሉ በዚያን ጊዜ፣ የኢየሩሳሌም ቤተ መቅደስ መፍረስ አንገብግቦኝ እግዚአብሔርን በድለነዋልና፣ ሕጉን ተላልፈናልና፣ እግዚአብሔርን አምፀንበታልና ጸልዬ ማረኝ ይቅር በለኝ ልለው እኔ ዳንኤል ማቅ ለብሼ አለ። ተመልከቱ፣ እጾምና እጸልይ ዘንድ ነው የሚለው። ገና አልጾመም፣ ገና አልጸለየም። ገና ለካ ለመጾምም ቅድመ ሁኔታ አለ። ገና ለካ ለመጸለይም ቅድመ ሁኔታ አለ። መጽሐፍ ቅዱስ የሚነግረን ዝም ብሎ መዝገበ ጸሎት መጸለይ አይደለም። ዝም ብሎ ውዳሴ ማርያም ማነብነብ አይደለም። እጾምና እጸልይ ዘንድ ማቅ ለብሼ በአመድም ላይ ሆኜ ፊቴን ወደ ማን መለስኩ አለ? ወደ እግዚአብሔር መለስኩ አለ። ወገኖቼ ይሄ ትልቅ ታሪክ ነው።
ለምን ይመስላችኋል ዛሬ ጥያቄያችን ያልተመለሰው? ለምን ይመስላችኋል ዛሬ እንባችን ያልታበሰው? ለምን ይመስላችኋል ዛሬ ቋጠሯችን ያልተፈታው? ለምን ይመስላችኋል ዛሬ ካቀረቀርንበት ቀና ማለት ያልቻልነው? ለምን ይመስላችኋል አዲስ ዓመት በመጣ ቁጥር የእኔ ታሪክ የሚለወጠው መቼ ነው እያልን የምናነባው? ለምን? እንደኛ የሚጸልይ ማን አለ? ግንባራችን እስኪያብጥ ጉልበታችን እስኪደማ እንሰግዳለን። ማህሌት እንቆማለን፣ ሰዓታት እናደርሳለን፣ ኪዳን እናደርሳለን፣ ገዳማት እንሳለማለን። ያልሄድንበት ገዳም የለም። ግን እንዳለቀስን አለን፣ ግን እንደተጨነቅን አለን፣ ግን እንደጎደለብን አለን። ምን ይሆን ችግሩ? እግዚአብሔር መስማት አቁሟል ወይ? ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ ምን ይላል? የእግዚአብሔር እጅ ከማዳን ጆሮውም ከመስማት አልደነቆረችም ይላል። አመስግኑት ይህን ጌታ፣ ክብር ምስጋና ለስሙ ይሁንለት። አላቆመም። ታዲያ ምን ይሆን ችግሩ? ወገኖቼ እግዚአብሔር እንደ ሰው ጨክኖብን ይሆን ወይ? እግዚአብሔር እንደ ሰው ልመናችንን ያልሰማው፣ ጸሎታችንን ያልሰማው፣ ከደመና በታች የቀረው፣ እንባችን አልደርቅ ያለው እግዚአብሔር ጨክኖብን ይሆን ወይ? እግዚአብሔር ትላንትና ስናቀው በዘመነ ብሉይ ስንማር ስናስተምር እንደምናውቀው በድለናል ማረን ሲሉት ይምራቸዋል፣ ይቀጣል፣ ወዲያው ይመለሳል። መጽሐፉም እንዲህ ይላል ትንቢተ ኤርምያስ ምዕራፍ 3 ቁጥር 11 ላይ ከዳተኛይቱ እስራኤል ሆይ ተመለሽ፣ መሐሪ ነኝና ለዘላለም አልቆጣም ይላል እግዚአብሔር። ክብር ምስጋና ለስሙ ይሁንለት። ተመልከቱ፣ ከዳተኛይቱ እስራኤል በአንጻረ በለስ ረገማ ለኃጢአት ይላሉ አባቶቻችን። በበለስ አንጻር ኃጢአትን እንደረገመ ሁሉ በእስራኤል አንጻር ለእኛ ሁሉ እግዚአብሔር ሲናገረን ነው። ከዳተኛይቱ እስራኤል ሆይ አለ እግዚአብሔር፣ ተመለሽ አለና መሐሪ ነኝና ለዘላለም ምን አልልም አለ፣ አልቆጣም አለ። የኔና የእናንተ ጌታ መሐሪ ነው። የኔና የእናንተ ጌታ ይቅር ባይ ነው። ታዲያ ለምንድን ነው ጥያቄያችን ያልተመለሰው? ለምንድን ነው እንባችን ያልታበሰው? ወገኖቼ ይሄ ነው ለሁላችን ጥያቄ መሆን የሚገባው። እስቲ እናስተውል። እግዚአብሔር ጋር ነው እኛ ጋር ነው ችግሩ? ይመልስልኝ። ማን ጋር ነው ችግሩ? እኛ ጋር። እስቲ እናስተውል። የእግዚአብሔርን ቃል የምንማረው ጊዜ ለመፍጀት አይደለም። እንደ ወንጌል ሳይማሩ ሄዱ ለመባል አይደለም። እንድናስተውል በልባችን እንዲኖር እንድናፈራበት ነው መጽሐፍ ቅዱስ የሚነግረን። የእግዚአብሔር ስንማር ራሳችንን በቃሉ መስታወትነት እንድናይ ነው። ሐዋርያው ቅዱስ ጳውሎስ እንደሚነግረን በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ እያንዳንዳችሁ ይላል በሃይማኖት ስትኖሩ ራሳችሁን መርምሩ ይላል። ማንን መርምሩ? ማንን መርምሩ? ሰው መርምሩ አለ። በእግዚአብሔር ቃል ሰው መርምሩ አለ። ማንን መርምሩ አለ? ራሳችሁን መርምሩ። እያንዳንዳችሁ በሃይማኖት ስትኖሩ ራሳችሁን በቃሉ ተመልከቱ። ሰው እዩበት አላለም። ስለ ሰው ስናወራ እኮ መሸብን። ስናወራ ስለ ሰው ኃጢአት ስናወራ፣ ስለ ሰው ዘማዊነት ስናወራ፣ ስለ ሰው ስካር ስናወራ፣ ስለ ሰው ኃጢአተኝነት ስናወራ መሸብን ወገኖች። የሚያወራው ከቃሉ ጋር ሆኖ የእግዚአብሔርን ቃል ሲማር የሚያየው ራሱን ነው ወገኖች። የሚመለከተው ራሱን ቃል የሚነግረንን የእግዚአብሔር ቃል የሚያስተምሩንን ሁሉ ስንማር ትንሹም ትልቁም ሊቁም ደቂቁም ሲያስተምረን በቃሉ መስታወትነት ራሳችንን የምናይበትን ልቦና መድኃኔዓለም ለሁላችን ይስጠን ወገኖቼ። መጽሐፍ ቅዱስ የሚነግረን ይሄንን ነው። አታውሩ፣ ስለ ገሌ ነውር አታውሩ፣ ስለ ገሌ በደል አታውሩ። እገሊት እኮ እገሌ እኮ ብላችሁ ጊዜያችሁን አትፍጁ። ራሳችሁን ተመልከቱ፣ ራሳችሁን እዩ። ራሳችንን የምናይበትን ዘመን መድኃኔዓለም ያምጣልን ወገኖቼ። ዛሬ ንስሐ የሚቸበቸብበት ዘመን ላይ ነው እኮ ያለነው። እስቲ ፌስቡክ ዝም ብላችሁ ተመልከቱ። የሚወራው የገሌ ኃጢአት እኮ ነው። እገሌ የተባለ ሰው የተባለ ራሱን ጻድቅ አድርጎ የሚደንቀኝ ነገር ማዝነው ነገር ፖለቲከኛው፣ ተሳዳቢው፣ ተራጋሚው የፌስቡክን profile ስትመለከቱ የእመቤታችን ነው profile፣ የመድኃኔዓለም ነው profile፣ የአርሴማ ነው profile ኡ። ወረድ ስትሉ ግን የስድብ አፍ ነው። ከዚህ ይጠብቃችሁ ወገኖቼ። መጽሐፍ ቅዱስ ነቢየ እግዚአብሔር የነገረን ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። በሌሊት ቀሰቀስከኝ፣ ልቤንም ፈተሽከው፣ አንዳችም አላገኘህብኝም አለና የሰውን ነገር ላልናገር ፈቃዴ ነው አለ። ብቻ የእሱን ቸርነት ብቻ፣ የእሱን ምሕረት ብቻ። ክርስቲያኖች ጥያችን እንባችን ሊታበስ ያልቻለው ዋናው ምክንያት ፊታችንን ወደ እግዚአብሔር ስላልመለስን ነው። ዳንኤል ከመጾሜ በፊት ከመጸለዬ በፊት ማቅ ለበስኩ በአመድም ላይ ሆንኩ አለና ለመጸለይ ፊቴን ወደ ማን መለስኩ አለ። ተመለሱ፣ ተመለሱ። ዕለተ ሰንበት መጥታችሁ ውዳሴ ማርያማችሁን ገልጣችሁ እሁድ የሚጸለይ የእመቤታችን የድንግል ማርያም ምስጋና ሰባተኛ ክፍል ብላችሁ ጠይዛችሁ ቅድስት ሆይ ለምኝልን ከማለታችሁ በፊት የበደላችሁትን ይቅር በሉ፣ ማችሁትን መልሱ፣ የጣላችሁትን አንሱ። ይሄ እግዚአብሔር ነው፣ ትእዛዝ ነው። ታሪክ ልንገራችሁና ትምህርቴን እጠቀልላለሁ። ኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 ጀምሮ ያለውን ቃል እንማራለን፣ እናየዋለን። ሁሉም ድምፃችሁን ከፍ አድርጉና እንዲህ በሉ፣ እግዚአብሔርም በሉ እንደተናገረ ሳራን አሰባት። እስቲ ድገሙት። እግዚአብሔርም በሉ እንደተናገረ ሳራን አሰባት። እግዚአብሔር ያስባችሁ። ወላዲተ አምላክ ድንግል ማርያም ታስባችሁ። መቼ ነው የምታስበው? መቼ ነው እግዚአብሔር እኔስ የሚያስበኝ? መቼ ነው እምባዬን ከኔ ላይ የሚጠርገው ያላችሁ ሰዎች እግዚአብሔር ስለ ተስፋ ቃሉ አይዘገይም። መጽሐፍ ቅዱስ የሚነግረን ይሄንን ነው። ትንቢተ ሕዝቅኤል ምዕራፍ 12 ቁጥር 5 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውን ቃል ይፈጸማል፣ ደግሞም አይዘገይም ይላል። እስቲ አመስግኑት ይሄን ጌታ። ክብር ምስጋና ለስሙ ይሁንለት። እኔ ማነኝ አለ? እኔ ማነኝ አለ? እግዚአብሔር ነኝ፣ እናገራለሁ አለ። የምናገረውን ቃል ምን ይላል? ይፈጸማል፣ ደግሞ ምን አይልም? አይዘገይም። ተመልከቱ። ወንጌል ይዘው ወጥተው ቅዳሴ መሃል ላይ አንብበው ከጨረሱ በኋላ ሰማይና ምድር ያልፋል፣ ምኔ ግን አያልፍም ይላል። ምኔ ግን አያልፍም፣ አያልፍም። ሰዎች የተናገሩትን ማድረግ ያቅታቸዋል። ሰዎች ቃል የገቡትን መፈጸም ያቅታቸዋል። እግዚአብሔር ብቻ ነው እንደተናገረ ማድረግ የሚችለው። ክብር ምስጋና ለስሙ ይሁንለት። ተመልከቱ፣ እግዚአብሔር ለሳራ ነግሯታል። ታሪክሽን እቀይረዋለሁ፣ ቅዝቃዜሽን ወደ ሙቀት፣ ሞትሽን ወደ ሕይወት እለውጣለሁ፣ እምባሽን ወደ ሳቅ እለውጠዋለሁ። ዛሬ አንቺ ቤት ገብቻለሁ። የዛሬ ዓመት እናንተ ቤት ስመጣ ሁለት ሳይሆን ሶስት ሆናችሁ ትጠብቁኛላችሁ አለ እግዚአብሔር። ይችላል አይችልም? ይችላል አይችልም? ይችላል። እግዚአብሔር ይችላል። ገረማት፣ ሳቀች። እንዴት ሰው በ90 ዓመቱ ልጅ ይወልዳል? እሳት እንደ ላስቲክ ሰውነቴ ተኮማትሮ፣ ቅዝቃዜ ቀርቦኝ ሙቀት ርቆኝ፣ መቃብሬ ተቆፍሮ እያየሁ ወደ ሞት እየተራመድኩ እያየሁ ምን ማለት ነው ብላ ሳቀች። ሳራ ሆይ ለምን ሳቅሽ አሏት ሥላሴ። አፈረች ይላል። ዓመት ተመልሼ ወደ አንቺ እመጣለሁ። መጽሐፉ እንደሚነግረን እግዚአብሔርም እንደተናገረ ማንን አሰባት ይላል? ሳራን አሰባት። ሳራን ያሰባት መድኃኔዓለም እኔና እናንተንም ያስበን። አሰባት፣ ልጅም ወለደች። ልጁንም ስም እግዚአብሔር እኔን ያየ ሁሉ ይስቃል ስትል ይስሐቅ ብላ ጠራችው ይላል። ታሪኩን የፈለኩት ይሄን አይደለም። ሳራም ይስሐቅ ጡት መጥባት ባቆመ ጊዜ ድግስ ደገሰች ይላል ታሪኩ። ድግስ፣ ትልቅ ድግስ ደገሰች። ጡት መጥባት ባቆመ ጊዜ። ለካ ለክርስትና ብቻ አይደለም የሚደገሰው።
ለካ ለልደት ብቻ አልነበረም የሚደገሰው። አብርሃም እና ሳራ ይስሐቅ ጡት መጥባት ሲያቆም ድግስ ደገሱ። ቤተ እንግዳ ጠሩ። የሚበላ የሚጠጣ ተዘጋጀ። ሁሉ ይበላል ይጠጣል። ሳራ ግን ቁጭ ብላ አንድ ነገር ትመለከታለች። እስማኤልና ይስሐቅ ሲጫወቱ፣ እስማኤልም ይስሐቅን ሲመታው ጥሎትም ሲስቅ አየች። በዚያ በድግስ መካከል ተመልከቱ። በዚያ በድግስ መካከል አየች። አብርሃምንም ቀስ ብላ አስጠራችውና እንዲህ አለችው፣ ይሄ ልጅ ከልጄ ጋር እችም ሴት ከኔ ጋር ይኖሩ ዘንድ አይችሉምና እናቱን ከሕፃኑ ጋር አሰናብትልኝ አለችው። አባርልኝ ከዚህ ቤት አለችው። አብርሃምም የሚስቱን ትእዛዝ ተቀበለና ያንን ነፍስ የማያውቅ እስማኤል የተባለውን ሕፃን በአጋር ጀርባ ላይ ያደረገና በአገልግል ፍትፍት በኮዳም ውሃ ሰጥቶ እግዚአብሔር ወደሚመራሽ ሂጂ ብሎ አባረራት ይላል። ሂጂ አላት። አታውቀውም። ከዚያ መንደር ውጭ የምታውቀው ሰፈር የላትም። ግን ሰደዳት። ትዳሬ ሰላም እንዲኖረው ባለቤቴም እንዳትበሳጭ ከዚህ በኋላ በእኛ ጋር ከእኛ ጋር ትኖሪ ዘንድ አትችይም አላትና ሰደዳት ይላል። እሷም ልጇን አዝላ የተሰጣትን የአገልግል ፍትፍትና የኮዳው ውሃ ይዛ መንገድ ሲጓዙ ሲርባቸው ከአገልግሉ ፍትፍት ሲጠማቸው ከኮዳው ውሃ እየጠጡ በጣም ረጅም መንገድ ተጓዙ ይላል። በሦስተኛው ቀን ጭው ባለ በረሃ ለመጠለያ አንድ ዛፍ እንኳ በሌለበት በረሃ፣ የአራዊት ድምፅ እንኳ በማይሰማበት በረሃ፣ አቧራው በሚጨስበት በረሃ የአገልግሉ ፍትፍት የኮዳው ውሃ አለቀባቸው ይላል። ወገኖቼ የሰው ስጦታ ያልቃል። የማን አያልቅም? የማን አያልቅም? ክብር ምስጋና ለስሙ ይሁንለት። የእሱ ስጦታ አያልቅም። የእግዚአብሔር ስጦታ አያልቅም። ቆጥቦ ነው የሰጣቸው። በአገልግል ነው፣ በኮዳ ነው የሰጣቸው። የኔና የእናንተ ጌታ ሲሰጥ ግን ያለ ስስት ነው። ከእናንተ መካከል ማንም አንዳች ቢያስፈልገው ሳይነፍግ በልግስና ለሁሉ የሚሰጥ እግዚአብሔርን ይለምን ይላል ያዕቆብ 1 ቁጥር 5 ላይ። አለቀ። የኮዳው ውሃ አለቀ። የአገልግሉ ፍትፍት አለቀ። አለቀሰች። ሕፃኑ ጀርባዋ ላይ ሆኖ እረፍት ነሳት እናትየዋን። ረሃቡን በእንባ ገለጸ፣ ጥማቱን በጩኸት ገለጸ። ጉሮሮው ደረቀ፣ አንጀቱ ተጣበቀ። ይሄ ሕፃን እሪ አለባት። እናት ምን ታደርግ? ዞር ብትል ወዲህ ብትል ወዲህ ብትገባ ውሃ የለ፣ የሚበላ የሚጠጣ የለ። ከላይ ሐሩሩ ያነዳታል፣ ከታች የሚበላ ነገር የለም። አቧራው ይጨስባታል። ጨነቃት። እንግዲው እንደሆነ ይሁን ብላ ልጄ ሲሞት አላየውም ብላ ከጀርባዋ ላይ አነሳችና ልጇን ጣለችው ይላል። ጣለችው፣ እዚያው አቧራ ላይ ጣለችውና አንድም ቀስት ተመቶ ተወርውሮ የሚደርስበት ቦታ ድረስ እየሮጠች እየሮጠች የልጇን ድምፅ ላለመስማት የልጇን ሲቃ ላለመስማት ሄደችና እየተንከባለለች አለቀሰች ይላል። እግዚአብሔር በዚህ ሰማይ አለ ወይ አለች ይላል። ወገኖች እንዲህ ብላችሁ አታውቁ። ምርር ሲላችሁ፣ ሲጨንቃችሁ፣ ግራ ሲገባችሁ፣ በየሄዳችሁበት ጉዳያችሁ ባለበት ቦታ ሁሉ ነገር ሲጠምባችሁ፣ ወዳጅ ስለሌላችሁ፣ ዘመድ ስለሌላችሁ፣ ወገን ስለሌላችሁ ብቻ ተቆራምታችሁ ቁጭ ያላችሁ አንተ አለ ሆይ ያላችሁ ሰዎች እመኑ፣ እግዚአብሔር አለ። ማን አለ? ማን አለ? ወገኖቼ አመስግኑት ይህን ጌታ። ክብር ምስጋና ለስሙ ይሁን። ጊዜያዊ ችግር ይሆናል እንጂ እግዚአብሔር ሲፈርድ ደግሞ እንባችሁን ያብሰዋል። ላታዝኑ ታለቅሰ ትስቃላችሁ፣ ላታዝኑ ትጽናናላችሁ፣ ላታለቅሱ ትስቃላችሁ። እግዚአብሔር ሲደርስ እንደዚህ ነው። አለቀሰች እየተንከባለለች እሪ አለች። ወገኖቼ ሰው የማይደርስበት በረሃ ሊኖር ይችላል። እግዚአብሔር የሌለበት በረሃ ግን የለም። እግዚአብሔር የሌለበት ስፍራ ግን የለም። ምሉዕ በኩለሄ ነው የኔና የእናንተ ጌታ። እሪ አለች፣ ጮኸች። በዚህ ጊዜ ይላል በዚያ በረሃ እግዚአብሔር ከሰማይ ለዚች ሴት ድምጿን አሰማት። አጋር ሆይ አይዞሽ አታልቅሺ አላት ይላል። እኔና የእናንተ ጌታ ክብር ለስሙ ይሁንለት ለመድኃኔዓለም። አታልቅሺ፣ እኔና እናንተንም አታልቅሱ ይበለን እግዚአብሔር። ኢትዮጵያንም እንባሽ ይብቃሽ ይበላት መድኃኔዓለም። አታልቅሺ አላትና የሚገርም ቃል ነገራት። እግዚአብሔር የብላቴናውን ጩኸት ሰምቷል አላት። የማንን ጩኸት? የማንን ጩኸት? የሕፃኑ። ያንቺን አይደለም፣ ያንቺን አይደለም። የሕፃኑን ጩኸት ሰምቷል እግዚአብሔር። የብላቴናውን ጩኸት ሰምቷል እግዚአብሔር። የብላቴናውን እንባ ሰምቷል እግዚአብሔር። እግዚአብሔር ሁል ጊዜ ከተጣሉት ነው ወገኖች። እግዚአብሔር ሁል ጊዜ ከተገፉት ነው። ከገፊዎች ጋር የለም እግዚአብሔር። ከሚጥሉት ጋር እግዚአብሔር የለም። ከሚያሳድዱት ጋር እግዚአብሔር የለም። ከገዳዮች ጋር እግዚአብሔር የለም። ከአሳዳጆች ጋር እግዚአብሔር የለም። ከሐሜተኞች ጋር እግዚአብሔር የለም። ከቂመኞች ጋር እግዚአብሔር የለም። ከይቅር ባዮች ጋር እግዚአብሔር አለ። ከደጋጎች ጋር እግዚአብሔር አለ። ከምሕረት አድራጊዎች ጋር እግዚአብሔር አለ። እግዚአብሔር የሕፃኑን ጩኸት ሰምቷል አላትና ግድ የለም የምትፈልጊውን ውሃ እሰጥሻለሁ፣ ልጅሽንም ታላቅ ሕዝብ አደርገዋለሁ፣ አንቺንም እባርክሻለሁ አላትና ነገር ግን ሂጂና መጀመሪያ የጣልሽውን አንሺ አላት። ምን ያልሽውን አንሺ አላት? ምን ያልሽውን አንሺ አላት? እስቲ እንደው ጥያቄ እንዲመለስልኝ እምባዬ እንዲታበስ እፈልጋለሁ የምትሉ እጃችሁን አውጡ። እንደው በማርያም ጎሽ፣ አንዳንዶቻችሁ አታውጡ አታውጡ። እሺ መልሱ። እግዚአብሔር ይስማል ሁላችንም። ጥያቄያችን እንዲመለስ፣ እንባችን እንዲታበስ፣ ህመማችን ወደ ጤንነት እንዲለወጥ፣ ቋጠሯችን እንዲፈታ፣ ጎዶሏችን እንዲሞላ፣ ያጣነውን ነገር እንድናገኝ፣ በልጅ ያልተባረክን በልጅ እንድንባረክ፣ በጤና ያልተባረክን በጤና እንድንባረክ፣ ደግሞ እግዚአብሔር አብዝቶ እንዲባርከኝ እፈልጋለሁ የምትሉ ሰዎች ካላችሁ እግዚአብሔር የሚያዘውን ነገር ታድርጉ። ለአጋር የነገራትን እንግዲያው ጥያቄሽ እንዲመለስ የፈለግሽውን ውሃና ምግብ ለማግኘት መጀመሪያ ሂጂና የጣልሽው ምን በይ ነው ያላት? አንሺ። በዘረኝነት የጣላችሁትን አንሱ። በስልጣናችሁ የጣላችሁትን አንሱ። በሐሜት የጣላችሁትን አንሱ። በሐሰት ምስክር የጣላችሁትን አንሱ። በቡድን የጣላችሁትን አንሱ። በብዕራችሁ የጣላችሁትን አንሱ። እግዚአብሔር ያዛል። ሮጠች ይላል እንደገና ወደ ጣለችው ሕፃን ሄደች። እግዚአብሔርም እንዳዘዛት ሕፃኑን ከወደቀበት አነሳችው። ዘወር ስትል እግዚአብሔር ዓይኗን አበራላት፣ ካጠገቧም ውሃ ሲፍለቀለቅ አየች ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ልጆች ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር እንመለስ። ይበቃናል። ዘመኑ እያለቀ፣ ዘመኑ እየተበላሸ፣ ጠዋትና ማታ እጃችንን በአፋችን የሚያስጭን አስጨናቂ ነገር እየሰማን ባለንበት ዘመን ሁላችንም ወደ እግዚአብሔር እንድንመለስ ቅዱስ ፈቃዱ ይሁንልን።